በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የማምላክ የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ ሊቃውንተ ቤተ ክርስቲያን፣ ክቡር አባታችን መላከ ሰላም ክብሩ፣ በዚህ ቤተ ክርስቲያን አገልጋይ ካህን፣ በማህሌቱም አገልግሎት የሚያገለግሉ አባታችን፣ ወንድሞች ዲያቆናት፣ አበው አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን፣ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ስሙ የከበረና የተመሰገነ ይሁን። እንደ ቤተ ክርስቲያናችን አስተምህሮ በዛሬው ዕለት የተነበበው የወንጌል ቃል በመጽሐፈ ግጻዌው ላይ ያለው የዮሐንስ ወንጌል ምዕራፍ 10 ቁጥር 34 እስከ ፍጻሜ ያለው ነው። በነገር ሁሉ ጥበብና ማስተዋልን የሚያድል ቅዱስ እግዚአብሔር አምላካችን ቃሉን ለምንሰማ ለሁላችንም የልድያን ልቦና የከፈተ በእርጋታ የእግዚአብሔርን ቃል እንድንሰማ የልቦናችንን ደጅ ለሁላችን ይክፈትልን። ለእኔም የምናገርበትን አንደበት ለእናንተም የምትሰሙበትን እዝነ ልቦና እግዚአብሔር አምላካችን ለሁላችን ያድልልን። የእመቤታችን አማላጅነት፣ የቅዱሳን መላእክት ተራዳይነት፣ የቅዱሳን ጻድቃን ሰማዕታት፣ ደናግላንና መነኮሳት ምልጃቸው ተራዳይነታቸው ከሁላችን ጋር ለዘላለሙ ጸንቶ ይኑር። እንግዲህ ዛሬ የምንማረው ሁለቱንም አንድ ላይ አስታርቀን ተአምረ ማርያም የተነበበውንም አንድ አድርገን እንማራለን። በደንብ አድርጋችሁ ስሙ። ለአጭር ደቂቃ እንማራለን። በዮሐንስ ወንጌል ምዕራፍ 10 ቁጥር 34 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የበጎች እረኛ ነኝ እያለ ያስተምር ነበረ። ስለ እረኝነቱ፣ ስለ ጠባቂነቱ አይሁድ ሊቀበሉት አልፈለጉም ነበር። እኔ አካላዊ ቃል ኢየሱስ ክርስቶስ አብ የላከኝ ነኝ፣ ዓለምን አድን ዘንድ የመጣሁ እኔ ነኝ እያለ ሲናገራቸው እርሱ እንዴት ራሱን አምላክ አድርጎ ይናገራል? እንዴት አምላክ ነኝ፣ እንዴት እረኛ ነኝ ይለናል ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን እርሱ እግዚአብሔርን ተሳድቧል፣ በደንጊያ ወግረነው ልንገለው ይገባናል ብለው ደንጊያ ላነሱበት ፈለጉ ይላል። እናንተ ይህንን ዓለም ሊያድን የመጣው መሆኔ ስላልገባችሁ እንጂ ዮሐንስ አስቀድሞ የመምጣቱ ምስጢር ጥርጊያውን ሊያቀና ጎባጣውን ኮረብታውን ሊያቀና መጥቷል፣ ስለ እኔ ሲያስተምር እንደቆየ አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ታዲያ ጎባጣውን ሲያቀና፣ ሽባ ሲዘረጋ፣ ዓይነ ስውራንን ሲያበራ፣ ዲዳዎቹን አንደበት እንዲኖራቸው ሲያደርግ ይህንን ታምራት እንኳን ተመልክተው ሊያምኑት ሊቀበሉት አልፈለጉም ይላል። እና ምነው ዮሐንስ መጥቶ ነበረ። ዮሐንስ ግን እነሆ የተናገረው ቃል እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በምን ያጠምቃችኋል አላቸው። በእሳት ያጠምቃችኋል ብሎ ነግሮናል። ምልክት አላሳየንም፣ ይህ ሰው ምልክት እያሳየ መጥቷል አሉ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስን ትምህርቱን ያልተቀበሉ ንስሐ ግቡ፣ ጹሙ፣ ጸልዩ፣ ወደ እግዚአብሔር ተመለሱ፣ የእግዚአብሔር መንግሥት በመካከላችሁ ናት አላቸው። እኛም ስንጸልይ ምንድን ነው የምንለው? ፈቃድ በሰማያት እንደሆነች እንዲሁም በምድር ትሁን እንላለን። በማቴዎስ ወንጌል ምዕራፍ 6 ላይ እንደተገለጸው የእግዚአብሔር መንግሥት በመካከላችን ናት። መንግሥተ እግዚአብሔር በመካከላችን ናት ማለት የእግዚአብሔርን ጽድቅ እንወርስ ዘንድ ሁላችንም የተጠራ ነው። ለዚህ ነው ለሞት አይደለ ለሕይወት፣ ለጥፋት አይደለ እግዚአብሔር አምላካችን ለብርሃን እንድንድን ዘንድ ነው የተጠራ ነው። እንሞት ዘንድ አይደለም የተጠራ ነው። ታዲያ መንግሥተ እግዚአብሔር በመካከላቸው ነበረች። መንግሥተ እግዚአብሔር መንግስቱ ዘላለም የሆነው መድኃኔ ዓለም ኢየሱስ ክርስቶስ በመካከላቸው ነበረ። ብዙውን ጊዜ ስለማናስተውል እንጂ የምንጸድቅበት መንገድ እግራችን ስር አለ፣ አጠገባችን አለ። ከደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ሰው ቢኖር ከእርሱ ጋር ምን እበላለሁ ይላል፣ እራት እበላለሁ። የእግዚአብሔር እንግዳ መጥቶ ከደጅ ቢያንኳኳ ተቀብለን ማስተናገድ፣ በዚያም የእግዚአብሔርን መንግሥት የምንወርስበትን መንገድ እግዚአብሔር አዘጋጅቶልናል። ምን ይላል? ከነዚህ ከተናናሾች መካከል በአንዱ ስም ቀዝቃዛ ጽዋ ውሃ ያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ጀምሮ ቁጥር 41 እስከ 42 ጀምሮ ስንመለከት ከነዚህ ከተናናሾች መካከል አንዱን የተቀበለ አለ። ከነዚህ ከተናናሾች መካከል ደግሞ አንዱን እንዳትንቁ፣ እንደነዚህ እንደ ሕፃናት ካልተመለሳችሁ የእግዚአብሔርን መንግሥት ልትወርሱ አትችሉም አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በብዙ መልክ ነው ያስተማረ። ዛሬም ማኅበረ ምዕመናን በብዙ መልክ እንማራለን። የእግዚአብሔርን መንግሥት የምንወርስበት መንገድ ከባድ ሆኖ አይደለም። ሥጋ ወደሙን መቀበል ከባድ አይደለም። ወደ እግዚአብሔር መቅረብ ከባድ አይደለም። ከባድ ነው ወይ? ንገሩኝ ወገኖቼ፣ ከባድ ነው እንዴ? አሁን ከተዘጋጀን አልቀረ የእግዚአብሔርን መንግሥት እንወርስ ዘንድ ነው የተጠራ ነው። ሥጋውን እንድንበላ ዝንቱ ውእቱ ሥጋዬ ወዝንቱ ውእቱ ደሜ ዘበልዐ ሥጋዬ ወዘሰትየ ደሜ ቦ ሕይወት ዘለዓለም። እነሆ እንካችሁ እያለ ልጆቼ ወደ እኔ ኑ፣ ብራብ አብልታችሁኛልና፣ ብጠማ ጠጥታችሁኛልና፣ እንግዳ ብሆን ተቀብላችሁኛልና፣ ብታሰሩ ዋስ ሆናችሁ አስፈትታችሁኛልና፣ ዓለም ሳይፈጠር አስቀድሞ የተዘጋጀላችሁን መንግሥት ትወርሱ ዘንድ ወደ እኔ ኑ ነው የሚለን። አይደለም እንዴ? አባታችን ማን ነው? ኧረ ንገሩኝ። እግዚአብሔር ነው። ታዲያ አሁን አባትና ልጅ ያላቸውን ቀረቤታ እዩ። እዚህ የምናያቸውን አባቶችን እዩ። ከልጆቻቸው ጋር ምን አይነት ቀረቤታ አላቸው? እኛ ከአባታችን ከእግዚአብሔር ጋር ደግሞ ምን ያክል ቀረቤታ አለን? ወደ እግዚአብሔር ልንቀርብ እንደሚገባ ዮሐንስ ነገረ። ዮሐንስ የተናገረውን ቃል አልሰሙም። በቃሉ ትምህርት፣ በእጁ ታምራት እጅግ ተደነቁ ይላል። መጨረሻ ላይ ዮሐንስ የተናገራቸው ነገር ትዝ አላቸው። እነሆ ዮሐንስ ስለ እርሱ የተናገረለት በእውነት እርሱ ነው አሉ አይሁድ። ተመልከቱ እንግዲህ እግዚአብሔር አምላካችን እርሱ ነው። ሽባውን ጎባጣውን ያቀና እርሱ ነው። አይደለም እንዴ? በሃይማኖተ አበው መጽሐፍ ላይ ከዮሴፍ ጋር የተሰደደ እርሱ ነው ይላል። አብርሃም በተሰደደ ሰዓት ከአብርሃም ጋር የተሰደደ እግዚአብሔር ነው፣ እርሱ ነው ይላል። 318ቱ ሊቃውንት በሦስቱ ጉባኤያት ጉባኤ የሰሩልን አባቶቻችን በጉባኤ ንቅያ፣ በጉባኤ ቁስጥንጥንያ፣ በጉባኤ ኤፌሶን የተገናኙ ስለ ቅድስት ቤተ ክርስቲያን ስለ ርትዕት ሃይማኖት ያስተማሩ አባቶቻችን እርሱ ነው አሉ። ይችን ምድር የፈጠረ እርሱ ነው። የሚታየውና የማይታየውን የፈጠረ እርሱ ነው። ማን ነው? እርሱ ነው። እርሱ እግዚአብሔር ነው። እርሱ ቅዱስ እግዚአብሔር አብ ነው። እርሱ ቅዱስ እግዚአብሔር ወልድ ነው። እርሱ ቅዱስ እግዚአብሔር መንፈስ ቅዱስ ነው። ተመልከቱት። ከፍ ብለን ከፍ ብላ ቅድስት ቤተ ክርስቲያን ከፍ አድርጋ የምታመሰግነው በከፍታ ላይ ያስቀመጠችው እግዚአብሔርን ነው።
ከቤተ ክርስቲያን አናት ላይ ጉልላቱ ይታያል፣ መስቀሉ ይታያል። ጌታችን የተሰቀለው ላንተ ነው። ጌታችን የተሰቀለው ላንቺ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው ለእኛ ነው። ተመልከቱ። ራሱን ስለ ወገኖቹ አሳልፎ የሚሰጥ እውነተኛ ፍቅር የሆነ ማን ነው? እግዚአብሔር ነው። ራሱን ስለ በጎቹ አሳልፎ የሰጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱን ስለ እርሱ ታዲያ ነቢያት ተናግረው አልጨረሱ። ቅዱሳን እርሱ ማን ነው አሉ። እመቤታችን ድንግል ማርያም በማኅፀኗ ስላለው ስለ ኢየሱስ ክርስቶስ ተደንቃለች። በማኅፀኗ ውስጥ ምስጋና ሲሰማ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስን ስብሐት ወክብር ለስሉስ ቅዱስ ይደሉ ለአብ ለወልድ ለመንፈስ ቅዱስ፣ በሦስትነቱ የሚሰለስ በአንድነቱ የሚመሰገን እግዚአብሔር እያሉ ቅዱሳን መላእክት ሲያመሰግኑ በሆዷ ወደ ሆዷ ዘንበል ብላ ራሷን ዘንበል አድርጋ ምስጋናን ከምኗ ትሰማ ነበረ? ኧረ ንገሩኝ፣ ከሆዷ ትሰማ ነበረ። ይህ ጌታ እርሱ ኢየሱስ ክርስቶስ ነው። ዛሬም ሊቃውንተ ቤተ ክርስቲያን በማህሌት ሥነ ሥርዓት ላይ የሚያመሰግኑ ስቡሕ ወውዱስ ዘሳረረ ኩሎ ዓለመ፣ በእውነት ይህንን ዓለም የፈጠረ ካለ መኖር ወደ መኖር ያመጣ በእውነት እርሱ ስቡህ ነው፣ የተመሰገነ ነው፣ የተቀደሰ ነው እያሉ እግዚአብሔርን ያመሰግኑታል። ስለዚህ ይህ ምስጋና የከበረ ምስጋና ነው። እግዚአብሔርን በከበረ ምስጋና አመስግኑት ይላል። አሁን ስሙ፣ ዛሬ በተአምረ ማርያም ሲነበብ ሰምታችኋል አይደል? አልሰማችሁ? በተአምረ ማርያም ላይ የተነገረን ዛሬ የተነገረን ቃል ይህንን ማህሌት፣ የማህሌት ቃል፣ የምስጋና ቃል፣ የቅዳሴውን ስነ ስርዓት፣ የማህሌቱን ስነ ስርዓት፣ የስርዓት አምልኮው ስርዓትን እንዳትንቁ ተጠንቀቁ ይላል። የሰማችሁ ነው። ምን እንዳታደርጉ? እንዳትንቁ፣ አክብሩ ነው። ተመልከቱ። በፍርሃት ሆነን ስናመሰግነው፣ በፍጹም ተመስጦ ሆነን ወደ እግዚአብሔር ስንመለስ እግዚአብሔር ይቅር ይለናል? ይቅር አይለንም? ይቅር ይለናል። በቅዳሴው እግዚአብሔር ይቅር ይበለን። በሰማነው የእግዚአብሔር ቃል ይቅር ይበለን። አሜን በሉ እንጂ። እግዚአብሔር ዛሬ እኮ የመጣ ነው ይቅርታ ለማግኘት ነው። ካህኑ ቆሞ ይድግ ይፍታ ያንጽ ሊቅ ሊቀ ካህን ያስተስርይ እያለ መስቀሉን አንስቶ ባለፈው ይቅር ይበላችሁ በሚመጣው ደግሞ ይጠብቃችሁ እያለ ይጸልያል። ይሄ ጸሎት ለማን የሚጸለይ ነው? ለእኛ ለሁላችን የሚጸለይ ነው። ባለፈው ይቅር ይበላችሁ፣ አሜን በሉ፣ በሚመጣው ይጠብቃችሁ። አሁን ተመልከቱ፣ ይሄን በእምነት መቀበል ያስፈልጋል። ዝም ብለን በልማድ መቀበል ሳይሆን ባለፈው ይቅር ይበላችሁ አሜን ስንል በእውነት ያለፈው ኃጢአታችንን እግዚአብሔር ምን አድርጎታል? አስተስርዮልን ይቅር ብሎናል። ይሄ እምነት ያስፈልጋል። ጽኑ እምነት። ካህኑ መስቀሉን አንስቶ ሲባርክ ተባርኬያለሁ ዛሬ። ካህኑ ድምፁን አንስቶ ሰላም ለሁላችሁ ይሁን ሲል ሰላም ታውጆልኛል ብሎ አምኖ መሄድ ያስፈልጋል። ጽኑ እምነት ያስፈልጋል። ይሄ ትርኢት አይደለም። እዚህ ቤተ ክርስቲያን ውስጥ የምናደርሰው ስርዓት በሙሉ ትርኢት አይደለም፣ ዲራማ አይደለም። ሰላም ለሁላችሁ ይሁን ሲለን ሰላማችን ያጣነውን ሰላም አግኝተን የምንሄድበት መሆኑን በጽኑ እምነት ልንቀበል ያስፈልጋል። ወደ እግዚአብሔር እንድንመለስ የሚነገረን ቃል ስለሆነ እግዚአብሔርም ደግሞ በቃሉ በወንጌሉ ይነግረናል። በቅዳሴው ቅዳሴ ሲነበብ ትሰማላችሁ፣ ይሰማል አይደል? እዚህ ሀገርማ ብዙ ነው እንግዲህ ሚዲያው ይኸው በዚሁ ይለቀቃል፣ በስክሪኑ ይለቀቃል። በጆሮአችን ምንሰማው አለ፣ የምናየው ስርዓት አምልኮ አለ። ከእርሱ ጋር በላን ጠጣን እንዲህ እያልን እናመስግነው ቅዱስ እግዚአብሔር ቅዱስ ኃያል እያለ ዳሰስነው አለ አይደለ? በቅዳሴው ስነ ስርዓት ሰምታችኋል አይደል? ዳሰስነው፣ ከእርሱ ጋር በላን ጠጣን ይላል። ዛሬ ነጽተን እንደምንሄድ ነው በእምነት ልንመጣ የሚገባው። ትልቁ እምነት ያ በቅዳሴው ስነ ስርዓት ንጹሐን ሁኑ ሲለን ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ እንዳጠበ ዛሬ ነጽተናል ማለት ነው። ነጽተን ወደ ቤታችን እንድንሄድ የምንመጣበት ትልቅ አደባባይ ነው። ይህ ትልቅ አደባባይ ነው። ትልቅ የተቀደሰ ስፍራ ነው። ከኃጢአት መንጻት ደግሞ ያስፈልጋልና የማንን ለመውረስ? ርስቱን ለመውረስ፣ መንግስቱን ለመውረስ ከኃጢአት መንጻት ያስፈልጋል። እግዚአብሔር የሰው ልጅ ኃጢአት ሰው በኃጢአቱ እንዲሞት ስለማይፈልግ የሰው ልጅ እንዲመለስ ነቢያቱን ይልካል። ዛሬ አሁን የምነግራችሁ አራቱን ምዕራፍ ባጭሩ ነግራችኋለሁ። በደንብ አስተውላችሁ ስሙኝ። ትንቢተ ዮናስ ምዕራፍ 1 እስከ ምዕራፍ 4 ላይ ያለውን ባጭሩ ነግራችኋለሁ። እግዚአብሔር አምላክ ነነዌ የምትባል ከተማ በኃጢአቷ ምክንያት እግዚአብሔር ሊያጠፋት ፈለገ። የሰማችሁ ነው። እግዚአብሔር ከጥፋት ሁላችንም ይሰውረን፣ ሀገራችን ከጥፋት ይሰውረን፣ ሕዝቡን ከጥፋት ከሞት ካልታሰበ እንግዳ ሞት እግዚአብሔር ይጠብቅልን። አዎ፣ በዓለም ሁሉ ያለው ለዓለም ሁሉ ሰላም እኮ ነው ቤተክርስቲያን የምትጸልየው። ቤተክርስቲያን እኛ ብቻ መንግስተ ሰማያት እኮ ጠባብ አይደለችም። ጠባብ ናት። ኢትዮጵያውያን ብቻ የሚገቡባት ናት እንዴ? ሌሎችም እኮ እንዲገቡባት ነው እኮ መንግስተ ሰማያት የተዘጋጀችው። በዛ የተዘጋጀው ድግስ ለሁሉ ይበቃል አይበቃል? ይበቃል። በዛ ያለው ልብስ ለሁሉ ይበቃል። በዛ የተዘጋጀው የብርሃን ልብስ፣ በዛ ያለው ሰማያዊ ምግብ፣ በዛ ያለው ሰማያዊ መጠጥ ለሁሉም ይበቃል። እዛ ላይ ዘረኝነት የለም፣ ጥቁርና ነጭ ነህ የለም አይደለም። የዘር ጉዳይ አይነሳም እዚያ። እዚያ እኮ ሁላችንም ምንድን ነን? አንድ የአዳም ልጆች ነን። ሁላችንም በትንሣኤ ጊዜ ስንነሳ በጣም የሚገርመው ትንቢተ ዳንኤል ምዕራፍ 12 ላይ እንደተገለጸው ሴቷ የ15 ዓመት ኮረዳ ሆና ነው የምትነሳው፣ ወንዱ ደግሞ የ30 ዓመት ጎልማሳ ሆኖ ይነሳል። እዚያ ውስጥ መልከ ቀና መልከ ክፉ የሚባል የለም፣ ወይም መልከ ቀና መልከ ፉንጋ የሚባል የለም ማለት ነው። ሁሉ አንድ ነው፣ ሁሉ ወጥ ነው ማለት ነው። እዛ ላይ አይነ ሞጭማጫ፣ አፍንጫ ደፍጫጫ፣ ጥርሰ ገጫጫ የሚባል የለም። ሁሉ አንድ ነው፣ ሁሉ ወጥ ነው። እዛ ላይ ውበት የለም። ስጋዊ ውበትና ደምግባት የሚለካበት አይደለም። በዚያ ትዳር የለም። በዚያ ከሞት በኋላ ባለው ሕይወታችን ዲግሪ ማስትሬት ይሄ ምንም አይጠቅመንም። ስጋዊ እውቀታችን እዚህ ጥለነው በስብሰነው ያልፋል። በሚገርማችሁ አንድ ቦታ አንድ ቃለ እግዚአብሔር አንድ መምህር ስለ ትንሣኤ ሙታን ያስተምራል እና አንድ ሕፃን ልጅ፣ እውነተኛ ታሪክ ነው የምነግራችሁ። አንድ ሕፃን ልጅ ይመጣና መምህሩ በደንብ አድርጎ ስለ ነገረ ትንሣኤ ሙታን ያስተምርና መጨረሻ ላይ ሕፃኑ ልጅ ይመጣና መምህር መምህር ቅድም ስለ ትንሣኤ ሙታን አስተምረናል። እኛ እስካሁን ባዮሎጂውን ፊዚክሱን ብዙ ትምህርት ተምረናል። አሁን ከሞትን በኋላ ይሄ ባዮሎጂ ፊዚክስ የተማርነው ጭንቅላታችን የት ይሄዳል ብሎ ጠየቀ። የት የሚሄድ ይመስላችኋል? ስጋዊ እውቀታችን ከስጋ ጋር ነው የሚቀረው። መንፈሳዊ እውቀታችንን ብቻ ይዘን ነው የምንነሳው። ይሄ ምስጋናው መንፈሳዊ እውቀት ነው። ይሄ ማህሌቱ መንፈሳዊ እውቀት ነው። ይህንን ይዘን እንነሳለን። ስለዚህ መንግስተ እግዚአብሔር ለሁሉ የተዘጋጀች ናት ማለት ነው። በግብፅ፣ በህንድ፣ በአርመን፣ በሶሪያ ቤተክርስቲያን እግዚአብሔርን ያመልኩታል። ሀበነ ይላሉ፣ አሐዱ አብ ቅዱስ ይላሉ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያሉ እግዚአብሔርን ያመሰግኑታል። በራሳቸው ቋንቋ ያመሰግኑታል። ህዝቡ ሁሉ ያመሰግኑሃል ይላል አይደል? ቅዳሴው ላይ ህዝቡ ሁሉ ያመሰግኑሃል፣ እኛም እናመሰግንሃለን። እኛ ወደ አንተ መልሰን እኛም እንመለሳለን እያለ በቅዳሴው ስነ ስርዓት ላይ ይነገራል። እኛም በቅዳሴው እነሆ እኛም ተመልሰናል እያል በቅዳሴው ስነ ስርዓት የምንመልስበት አለ። ታዲያ ነነዌ በኃጢአቷ ብዛት ምክንያት እግዚአብሔር ሊያጠፋት ፈለገ። ሊያጠፋት ፈለገ ማለት እግዚአብሔር ፈጥሮ የሚያጠፋ አምላክ ሆኖ አይደለም። ኃጢአተኞች ስላሉ ሂድና አስጠንቅቃቸው ነው። ዮናስን ሂድና አስጠንቅቅ ብሎ ላከው። ይሄ ምዕራፍ 1 ላይ ነው።
ስለዚህ ወደ ነነዌ እንዲሄድና የቀረበለትን ጥሪና ወደ ተርሴስ መኮብለሉ የሚነገርበትና በዚያም የደረሰበትን የጉዞ እክል ምዕራፍ 1 ላይ እንመለከታለን። ትንቢተ ዮናስ ምዕራፍ 1 እስቲ በሉ። ትንቢተ ዮናስ ምዕራፍ 1። ጥሩ። በትንቢተ ዮናስ ምዕራፍ 1 ላይ የምንመለከተው እግዚአብሔር ዮናስን ጠራው ይላል። ዮናስ ማለት ርግብ የዋህ ማለት ነው። እግዚአብሔር ጠራው። ዮናስ እግዚአብሔር ሄደ ነነዌ በ3 ቀን ትገለበጣለች፣ በንስሐ ተመለሱ ብለህ አስተምር። እግዚአብሔር በወንጌል ሲናገር ምን ይላል? በአንድ በኩል ሰላሜን እተውላችኋለሁ፣ እኔ የመጣሁት ሰላምን እሰጣችሁ ዘንድ ነው ይላል። በአንድ የመጽሐፍ ቅዱስ ክፍል ደግሞ ምን ይላል መሰላችሁ? እኔ ሰላምን ሳይሆን ሰይፍን ይዤ መጥቻለሁ ይላል። አንዳንድ መጽሐፍ ቅዱስን የሚያነቡ ሰዎች እንዴ እዚህ ጋር ሰላምን ይዤ መጥቼላችኋለሁ ይላል፣ እዚህ ጋር ደግሞ ሰይፍን ይዤ መጥቼላችኋለሁ ይላል። እንዴት ነው እርስ በርሱ አይጋጭም ወይ ብለው ይላሉ። አይጋጭም። ይጣላል ቢሉ አይጣላም። ሰላሜን ይዤላችሁ መጥቻለሁ ሲል ያመኑትን የተጠመቁትን በንስሐ ለተመለሱት ምንን ይዤ መጥቼላችኋለሁ ሲል ሰላምን። ደግሞ ሰላምን አይደለም ሰይፍን ይዤ መጥቻለሁ ሲል ደግሞ ማንን ነው? ያላመኑትን ያልተጠመቁትን በንስሐ ያልተመለሱትን ደግሞ ሰላምን አይደለም ምን ይዤ መጥቼላችኋለሁ ይላል፣ ሰይፍን። እግዚአብሔር ከሰይፍ ይሰውረን። ሰይፍ ሲባል ከላይ የሚወረወር ብቻ አናስብ። በሽታው ሰይፍ ነው። ረሃብ ሰይፍ ነው። ቸነፈር ሰይፍ ነው። ፍቅር ማጣት ሰይፍ ነው። መከባበር ማጣት ሰይፍ ነው። እርስ በርስ አንተ ትብስ አንቺ ትብሽ አለ ማለት ሰይፍ ነው። አለመከባበር፣ ሽማግሌ የማይከበር ከሆነ ሰይፍ መጥቷል ማለት ነው። ሰው የሚሞት ከሆነ፣ ሰው የሚገደል ከሆነ፣ ግፍ ካለ፣ መፋታት ከበዛ፣ ውርጃ ከበዛ፣ ስጋዊ ኃጢአት ከበዛ ሰይፍ መጥቷል ማለት በመካከላችን። እግዚአብሔር ከዚህ ይሰውረን። አሜን በሉ። ከኃጢአት እግዚአብሔር ይሰውረን። ኃጢአት በመካከላቸው አለና ንስሐ እንዲገቡ አስተምራለሁ። እርሱ ግን በጣም የሚገርመው በጣም ሞኝ ነው። በጣም የዋህ ነው። የዋህነቱን ነው ሞኝነት ያለው። እና ሁሌ እኔ አጠገቡ ቢሆን አይደል እንደዚች ኢየሩሳሌም ሆኜ ነው እሱ ወደዚህ ሂድ ወደዚህ ሂድ የሚለኝ። ስለዚህ ራቅ ወዳለ ቦታ መሄድ አለብኝ አለና ወደ የሜዲትራኒያንን ባህር አቋርጦ ተርሴስ ወደምትባል ሀገር ሸሸ ይላል። እዛ ቲኬት ቆርጦ ማለት ነው፣ ለመርከበኞቹ ቲኬት ቆርጦ ሸሸ ይላል። ሰው ወደ ኃጢአት ሲሸሽ ብዙ ወጪ ያወጣል። አይደለም? አይደለም ወይ? ነው አይደለም? Saving account ኣችን፣ checking account ኣችን የሚያልቀው ወይም amount ኡ ወይም መጠኑ እየቀነሰ የሚሄደው በእውነት ለእግዚአብሔር እየሰጠን እየሰጠን ለእግዚአብሔር የሚከፈለውን bill ከፍለን ነው ጨረስነው ነው ለየትኛው እየከፈልን ጨረስን? ለስጋዊ ነገሮቻችን ነው ብዙ ጊዜ ክፍያችን የሚበዛው ለዛ ነው። አንዳንዴ ዳንኪራ ቤት ለመሄድ የምናወጣው ወጪ ከወር ክፍያ ከምንከፍለው ክፍያ በላይ ይሆናል። ለመዝናናት ብለን የምንወጣው ወጪ ማለት በስጋ እግዚአብሔር የነጻነት አምላክ ነው። ኃጢአት ወዳለበት መንደር አንሄድም እንጂ የስጋችንን ጉስቁልና እግዚአብሔር አይፈልግም። ይፈልጋል እንዴ? አዎ። እንደውም ምግብ ወዳለበትም ጥሩኝ እያለ ሄዷል። እንዴ ና ዛሬ ካንተ ጋር እራት እበላለሁ እያለ አልሄደም? ሄዷል አልሄደም? ልክ ካህናት አሁን ለምሳሌ ካህናትን ጠርታችሁ ታውቃላችሁ? የለም? ቀርቷል፣ ባህሉ ቀርቷል። ድሮ እኛ ልጅ እያለን ንስሐ አባት ቤት እናታችን ወይም እናቶቻችን ምን ያደርጋሉ? ዛሬ ንስሐ አባታችን ቤት እንሄዳለን፣ ጾም ይያዛል፣ መያዣ ተብሎ የጾም ቆሎ፣ የጾም ወይም የአገልግሎት ሻሽ፣ የጾም መያዣ ደግሞ ዶሮ ተሰርቶ ሕፃናት አናታቸው ላይ እንጀራ ተሸክመው በልጅነታችን ማለት ነው ተሸክመን ንስሐ አባታችን ቤት እንሄዳለን። ከዛ እዛ ፈስከን ካህኑን አስፈስከን ነው ቤታችን። መጀመሪያ ካህኑን ጾም አስይዘን ነው ቤታችን መተን ጾም የምንይዘው። አሜሪካ እንዴት ነው? ካህኑን መጀመሪያ ጠርታችሁ ካበላችሁ ወይም ካህኑን ቤት ሄዳችሁ አብልታችሁ ንስሐ አባታችሁን አብልታችሁ በሉ ባርኩን፣ ጾሙ የተባረከ እንዲሆን መርቁኝ ብሎ መርቆ ሰግዶ ከዛ ወደ ቤቱ ሄዶ ይበላል ወይስ መጀመሪያ በልቶ? እንዴት ነው ነገሩ? ተገላብጧል አይደል? ግራ ነው የሚያጋባው። እንደው ካህን የተረሳበትም ሊመስል ይችላል። ህዝቡ አንዳንድ ስርዓት አልበኛ የሆኑ የክህነትን መስቀል ይዘው የክህነትን አገልግሎት ያረከሱ ሰዎች አሉ። በእነዚያ ምክንያት ካህናትን ብዙ የሚቀርብ የለም። ድሮ ድሮ ሕፃናት ትምህርት ሲማሩ ምንድን ነው የሚሉት? ወደፊት ምን መሆን ትፈልጋለህ ሲባል ምን ይላሉ? ንገሩኛ። ዶክተር ይላሉ። ወደፊት ምን መሆን ትፈልጋለህ ሲባል ቄስ የሚል አለ? ለምን? ለቅስና ልጆቻችን የሚሰጡትን ክብር፣ ለክህነት አገልግሎት የሚሰጡትን ክብር። እንዲያውም የሚገርማችሁ አንድ ሕፃን ልጅ ሕፃናትን እናስተምር ነበር እና ሶስት ሕፃናትን እንዲህ የምናስተምርበት ቦታ ነበር እና አጋጣሚ ላይ እየተማሩ ቆይተው አንዱ እጁን አወጣና ቆይ አንድ ጥያቄ አለኝ፣ are we going to be paid አለኝ ማለት ነው። ከዲቁናውን ተምረን ከጨረስን በኋላ ክፍያ አለው ወይ? ይሄ ለእናንተ እንግዲህ ትርጉም አያስፈልገውም። እኔ እንደው ኩልትፍ ያለ ነው የእኔ እንግሊዝኛ እና ይከፈለናል ወይ? አሁን ዲያቆን ከሆን በኋላ ምንድን ነው የሚከፈለን? Is that better than engineering? Is that better than computer engineering አለኝ ማለት ነው። በጣም የሚገርም ነው። ይሄን እንዴት ብላችሁ ታሳምናላችሁ? ልጆቻችን ለክህነትና ለቤተ ክርስቲያን አገልግሎት ክብር እንዲሰጡ ከሞት በኋላ ባለው ሕይወታችን value እንዳለው ዋጋ እንዳለው ከአሁኑ ማስተማር ያስፈልጋል። ይሄ ስጋ ነው፣ የጌታ ስጋ ነው። ይሄ የምትቀበለው የጌታ ደም ነው። እንደውም አንድ ሕፃን ልጅ ደግሞ አንድ ቦታ እኔ ብዙ ጊዜ አጋጣሚዎች ይገጥሙኛል እና የሆነ ሕፃን ልጅ አባቱ ተመልከቱ እንግዲህ አብዛኛው አሜሪካ ላይ የምናውቀው ነው። ብዙ ጊዜ ፈት ይበዛል አይደል? አይደለም አይደል? እውነት ነው። ብዙ መስማማት ስለሌለ እና ልጁ አባቱን በደንብ አያውቅም። የሰማችሁ ነው። እኔ ማንንም አላውቅም፣ እገሌ እገሌ ብዬ አይደለም፣ እሺ እንዳይከፋችሁ። እና ሕፃኑ ልጅ አባቱን አያውቅም እና የተማረው እናቱ ስታስተምረው who is my father ሲላት this is your father እያለች ኢየሱስ ክርስቶስን ታሳየዋለች። እና እኔ አጋጣሚ እዛ ሄድንና who is your father አልኩ ማለት ነው። This is my father, Jesus Christ is my father አለ። እንዴት እንደኮራው እኔ ውስጤ እንዴት ደስ እንዳለኝ። ልጁ ኢየሱስ ክርስቶስ አባቱ እንደሆነ እየተማረ አድጓል። ነገ ግን ሲያድግ መጠየቁ አይቀርም። Where is my father ይላል። ገና ይጠይቀናል። መውለድ የሚያመጣው ጣጣ ብዙ ነው። እባካችሁ የተፋታችሁ አንድ ሁኑ። ገንዘብ ያልቃል፣ ሀብት ያልቃል፣ ብልጽግና ያልቃል። እውቀት የሚጠፋ የሚያልፍ ነው። ሁላችንም ወደ ማን ልንመለስ ያስፈልጋል? ወደ እግዚአብሔር ልንመለስ ያስፈልጋል። እግዚአብሔር ሁላችንም ይመልሰን፣ ወደ እግዚአብሔር እንድንመለስ ይርዳን። እቺ ሕፃን አጨበጨበች፣ እናንተ ዝም አላችሁ። ምኑን ተረድታ ነው? እግዚአብሔር ይመልሰን። አሜን። እግዚአብሔር ሁላችንም ይመልሰን። ኃጢአታችንን እኛው እናውቀዋለን። ነጋሪ ሳያስፈልገን ካህናት ጋር እንኳን ቀርበን ያልነገርነው ለጓደኞቻችን እንዲህ እኮ እንዲህ አደረኩ እያልን ብዙ ጊዜ የምናወራቸው ብዙ ምስጢሮች አሉ። ለጓደኞቻችን ብዙ አውርተናል። ካህን ፊት መጥተን እንኳን ያልተናገርነው ብዙ ኃጢአት ይኖረናል። እና ወደ ቀደመ ነገራችን እንመለስና ዮናስ ትኬት ቆረጠ፣ ሄደ። ሲሄድ መንገድ ላይ ምን ገጠመው? ማዕበል ገጠመው እና ማዕበሉ ያማታዋል መርከቢቷ። በዚያ ውስጥ ብዙ ሰዎች አሉ፣ ብዙ ተሳፋሪዎች አሉ። ተመልከቱ፣ እውነቴን ነው የምላችሁ፣ ቤተ ክርስቲያንን በአንድ ሰው ወይ በሁለት በሶስት ሰዎች ምክንያት ቤተ ክርስቲያን እንደዚህ በማዕበል ትመታለች። የሰማችሁ ነው። በአንዱ በዮናስ ምክንያት በማዕበል ትመታለች። በተወሰኑ ጥቃቅን አገልጋይ ነን ባዮች ቤተ ክርስቲያን ንውጽውጽታ በዝቶባታል። ተሐድሳውያን የምንላቸው ሌላ አስተምሮ የሚያስተምሩት ከቤተ ክርስቲያን አስተምሮ ውጭ የሆነ ትምህርት የሚያስተምሩ ውስጣችን ውስጥ አሉ። ውስጣችን ውስጥ ገብተው ማንነታቸው አይታወቁ። ዝቅ ብለው ለካህናት ለአባቶቻችን ከመታዘዝ ይልቅ በትዕቢት የተነፉ ናቸው። እግዚአብሔር ከትዕቢት ይሰውረን። ዘአልዓለ ርእሶ ውእቱ ይቴሐት ዘአትሐተ ርእሶ ውእቱ ይትሌዓል። ራሱን ዝቅ ያደረገ እግዚአብሔር ከፍ ያደርገዋል ይላል። ራሱን ከፍ ያደረገ ግን እግዚአብሔር ያዋርደዋል ይላል። እግዚአብሔር ከመዋረድ ይሰውረን። መንኩሶ መንኩሶ ወደ ኃጢአት መንደር ከመሄድ ይሰውረን። ቀስሶ ቀስሶ ካህን ሆኖ ኤጲስቆጶሳት ሆነው ወደ ኃጢአት መንደር ከመሄድ እግዚአብሔር ሁላችንም ይሰውረን። አባቶቻችን ይጠብቅልን፣ አገልጋዮችንም እግዚአብሔር ይጠብቅልን። አሜን በሉ። ለምን ይመስላችኋል? ስለ እኛም ጸልዩ እያሉ እኮ ነው ካህናቱ መቅደስ ገብተው እባካችሁ ስለ እኔም ጸልዩ፣ እኔ ባሪያህን እገሌን አስበኝ፣ ወገኖችህን አስባቸው፣ እናንተ ምዕመናን ስለ እኔ ጸልዩ ይላል ካህኑ። እውነት ነው። ዛሬ በወደቁት ልንስቅ አይደለም። እግዚአብሔር ይመልሳቸው። ይቺ ቤት ጠባብ አይደለችም። ማንም ሰው ቢመጣ ቤተክርስቲያን ትቀበላለች። እጆቿን ዘርግታ መቀበል አለባት። ትቀበልማለች። በንስሐ የተመለሰን ሰው እግዚአብሔር የተቀበለውን ያክል፣ የሰማችሁ ነው። እግዚአብሔር የተቀበለውን ያክል እኮ እኛ እግዚአብሔር የቻለውን ያክል እኛ ችለናል። አዎ በወገኖቻችን ላይ እንደዚህ እንትን ማለት ማስጨነቅ አስፈላጊ አይደለም። ነገር ግን እንዲመለሱ ቀኖና መስጠት፣ ትምህርቱን ማስተማር ያስፈልጋል። ዮናስ ሄደ፣ ማዕበሉ መጣ። ማዕበሉ ሲመጣ ሰዎች የገመቱት ተመልከቱ። አንድ ችግር ሲመጣ ቶሎ ብለን የችግራችን መፍትሄ ከልቦናችን ነው የምናነቃው። እና የችግር ሲፈጠር ምን አደረጉ? መርከብ ውስጥ ያለውን ዕቃ እያወጡ ባህር ውስጥ ይጥላሉ። ሜዲትራኒያን ባህር ውስጥ ይጥላሉ፣ ይጥላሉ። እንዴ ቀንሷል፣ ዕቃው ቀንሷል። ነገር ግን ማዕበሉ እስካሁን ይንቀሳቀሳል። ወጀቡ ያማታዋል፣ ያስደነግጣቸዋል፣ ፈርተዋል። ነፋሳቱን እና ባህሩን የሚገስጸው እግዚአብሔር ገስጾ እስኪያቆመው ድረስ ያማታዋል። እዚህ ላይ አንድ ነገር ልንገራችሁ። የችግራችን መፍትሄ ማን ነው? ንገሩኝ በማርያም። የችግሮቻችን ሁሉ መፍትሄ ማን ዘንድ አለ? አዎ የትዳር ውስጥ ያለ ችግር ካለ ኑ ቤተክርስቲያን ነው። አባ ችግር አለ፣ ቤቴ ችግር አለ፣ ትዳሬ ውስጥ ችግር አለ። አባ ልጆቼ በክብር በስርዓት ለማሳደግ ጥረት እያደረኩ ነበር፣ ነገር ግን ልጆቼ አስቸጋሪዎች ሆነዋል፣ ምን ይሻለኛል ብላችሁ ቅረቡ ወደ ካህናት። ምን ይሻለኛል ብላችሁ ወደ እግዚአብሔር አመልክቱ። ልጆቼን በጥበብ በማስተዋል አሳድግልኝ በሉ እግዚአብሔር። አዎ ተማጸኑት እግዚአብሔርን። የሌላ ቦታ አትሂዱ። Psychiatrist ኦች የሆነ ምክር ሊሰጡ ይችላሉ። እዚህ ደግሞ biblical counseling አለ። የሰማችሁ ነው። የመጽሐፍ ቅዱስ ምክር አገልግሎት አለ። ሁልጊዜ ልጆቻችሁን አትቆጡ፣ አደራችሁ። ሁሌ ቁጣ ቁጣ ድንጋይ ያደርጋቸዋል። ሁሌ ነገሮችን ደግሞ አስፈራርታችሁ አትንገሯቸው። ሁሌ ደግሞ እንዲያው ከሚገባው በላይ ቅምጥልም አታድርጓቸው። Kitchen ውስጥ አስገቧቸው። ውሃ የሚቀዳበትን አሳዩ። Trash ኡ ያለበትን ቦታ አሳዩ። እያንዳንዱ ቦታውን አሳዩ። እኔ በጣም የሚገርመው ነገር ቤት ውስጥ አንድ ቤት ውስጥ ሄደን trash የሚጣል ቤቱ ጋር እንደሆነ የማያውቅ ሕፃን ልጅ አለ። አድጓል፣ ይበላል፣ ደህና አድርጎ ይበላል፣ ይጠጣል። ግን እሱ trash እንደሚጣል አያውቅም። ይሄን ምን ትሉታላችሁ? ቤተ where is church ብትሉ church what's the church, what do you mean? እኔ I celebrate here in my home ይላል። እንዴ ቤት ውስጥ ማምለክ የጀመረ ልጅ አለ? በጣም ተሳስተናል፣ በጣም ተሳስተናል። አንዳንድ ልጆችን አይተናል። በቤታችን ስንሄድ why don't you go to church ሲባል I do celebrate in my heart ይላል። እንዲህ የሚል ትዕቢተኛ ትውልድ እንዳይኖር ማስተማር ያስፈልጋል። ልጅ የወለዳችሁ ማስተማር ያስፈልጋል። ይሄ ሕፃን ልጅ ሲቀድስ ትሰሙታላችሁ አይደል? አዎ። እኔ በሱ እድሜ እንደማስታውሰው እንኳን ዲያቆን መሆን ድቁና አልተቀበልንም። በሱ እድሜ በችግር ሰዓት ሰው የሆነ ሕፃን ልጅ ነው። ያሳድግልን። አሜን በል፣ አሜን በሉ። የእናንተም ልጆቻችሁ እንዲህ እንዲሆኑ ያስፈልጋል።
ወደ እግዚአብሔር ልንመለስ ያስፈልጋል። እኔ የችግሮቻችን መፍትሄ ስጋዊ ቦታዎች እንዳይሆኑ፣ ለምሳሌ ጨጓራ አመማችሁ ልበላችሁ፣ አይመማችሁ ግን አሜን በሉ እንጂ አይመማችሁ እና ምንድን ታደርጋላችሁ? ቶሎ ብላችሁ ሄዳችሁ ማግኒዥየምና ማግኒዥየም ከማግኒዥየም በፊት የሚቀድም መፍትሄ የለም እንዴ? ጸበሉሳ እስቲ ጸበል ልሞክር። ሰው እኮ መድኃኒቱን ሆስፒታሉን ይጨርስና መጨረሻ የት ሄዳል? በሉ እንግዲህ ይለይለት ተብሎ ስጋ ደሙ ደግሞ ይቀበል ይባላል። እግዚአብሔር ከዚህ ይሰውረን። ተማሩ ማህበረ ምዕመናን፣ የምንነግራችሁ ተረት ተረት አይደለም። ይሄ በእኔና በእናንተ ሕይወት ውስጥ ያለ ሀቅ ነው። ምንም አንሸዋወድም። ግልጽ ነው። መጽሐፍ ቅዱስ ደግሞ ይነግረናል። ለስጋዊም ለመንፈሳዊ መፍትሄያችን እግዚአብሔር ነው። ሰማያዊ አምላክን እንደ መፍትሄ አድርገን እንያዝ። የትዳራችን መፍትሄ እግዚአብሔር ይሁን። የትምህርታችን መፍትሄ እግዚአብሔር ይሁን። የስራችን፣ የንግዳችን፣ የወደፊት ሐሳባችን ሁሉ መፍትሄ እግዚአብሔር ይሁን። አስቦ እኮ ብዙዎች እኮ ስንት ብዙ የሆኑ አሉ፣ ያልተሳካላቸው አሉ፣ በመኪና አደጋ የሞቱ አሉ፣ በብዙ መልክ የሞቱ አሉ። እና እግዚአብሔር ከዚህ ይሰውረን። መጨረሻ ላይ ለካ አንዱ አንቀላፍቷል። ማን? ዮናስ። እዛ ቀሰቀሱት። አንተ ተነስ፣ እኛ እዚህ እያለቅን ነው። ምንድን ነው የምትሰራው? ንቃ እንጂ አሉት። ምንድን ነው? ደንግጦ ተነሳ። ማዕበል ተነስቷል አሉ። ማዕበል ተነስቷል። እኛ ዕቃችንን ሁሉ ጥለን ወደ ባህሩ ጥለናል። መፍትሄ ግን ልናገኝ አልቻልንም። ኧረ እባክህ አምላክ ካለ ወደ አምላክ ጩህ አሉት። ሰማችሁ ነው። ጎረቤት አንዳንድ ሰዎች ይመጣሉ። የማያምኑ ሰዎች ጎረቤት ያሏችሁ ይኖራሉ አይደል? ብዙ በእምነት ሁላችንም እዚህ ሀገር እንግዲህ የምታውቁት ነው። ጎረቤት ለጎረቤት ቡና መጠጣት አለ እንዴ? እንዴ እርስ በርስም አንተዋወቅም እና ሁሉም የተለያየ ሀገር የመጣ ነው። ቋንቋቸውም የተለያዩ የሆኑ ይኖራሉ። እንደውም ትከሻችሁ የማይቀበላችሁ እርስ በርስ አንድ ኢትዮጵያዊ ሆነን እንኳን እርስ በርስ ሰላም ማንባባል ሰዎች አለን። ይሄ እንደው ነውር ነው፣ በእውነት ነውር ነው። ኢትዮጵያዊ ሆነን እንደው ገጻችን ይታወቃል አይደል? ኢትዮጵያዊ መሆኑን ካወቀ እንደው እንደሚባለው እንደ ሀገሩ ወግ hey hello ለነጭ ከምናቦገ ምንድነው ምናጎበድድ አለ እና ጎበድድ አለ ለነጮች እንዴ how are you ምናምን እንላለን። እንዴ ምነው ወገናችንን የገዛ የእናት አባታችንን ልጅ ኢትዮጵያዊ ወንድሜ እንዴት ነህ ሰላም ነህ ወይ በሉት፣ ጠይቁት። እንግዳ ይኖራል በመካከላችን። መች ነው የመጣኸው? ቤተክርስቲያን የተከታተልክ ነው ወይ? ቤተክርስቲያን ትሄዳለህ ወይ? እየመጣ ነው እየመጣህ አይደለም? ንስሐ አባት ይዘሃል አልያዝክም? ሰበካ ጉባኤ ውስጥ አባል ሆነሃል አልሆንክም? እያልን መጠየቅ ያስፈልጋል። መጠየቅ ያስፈልጋል። ጠይቁ አጠገብ ያሉትን። እንዲያውም በቅዳሴው ስነ ስርዓት እርስ በርሳችሁ ምን ሆኑ ይላል? ሰላምታ ተሰጣጡ። እስቲ ሰላም ተባባሉ። አሁን ሰላም ተባባሉ እስቲ። አትተዋወቁ? ትተዋወቃላችሁ? ትተዋወቃላችሁ? እንደው መጥታችሁ እኔም አንተም እኔም እሱን ካልነካው አልነካን ተባብለን ዝም ብሎ መሄድ አለ። መጥቶ እንዴት አደርክ፣ እንዴት ነህ፣ ሰላም ነው ወይ፣ ትመጣለህ፣ በርታ፣ እንዲህ ማለት መጠያየቅ ያስፈልጋል እርስ በርስ። እሺ እሺ፣ አደራችሁን በማርያም መጠያየቅ ያስፈልጋል። ቀሰቀሱት፣ ተነሳ፣ በደሉ የኔ ነው፣ እኔን ወደ ባህር ጣሉኛል። አሁን ችግሩ እኔ ጋር ቢሆን እኔን ጣሉኝ የሚል ሰው ይኖራል? ይሄ ነው የዋህነት። በቃ ትልቁ ነገር ይሄ ነው። እርስ በርስ ሁለት ሰዎች ቢጣሉ እኔ እኮ አይደለም ያስቀየመኝ እሱ ነው ይላል። እንደውም አንድ ህፃናት ጋር ያለውን ነገር ልንገራቸው። ህፃናት ውስጥ ያለው ትርኢት እኛ ቤት ውስጥ ስላለ ነው የምነግራቸው እኔ። እና ሁለት ልጆች ይጣላሉ። ህፃናት ናቸው፣ እዚህ የአሜሪካ ልጆች ይጣሉና ከዛ ያለቅሳል አንዱ፣ ተበዳዩ ያለቅሳል። ከዛ ና አስታረቅ ነው ምናምን። ከዛ ሄደ። ህፃኑ ልጅ ግን ምን ይላል? አሁንም ያለቅሳል። እንዴ ለምንድን ነው የምታለቅሰው? በቃ እሱ ሄዷል፣ ይሄው ዕቃህን ተመለስ፣ ተመለሰልህ፣ በል በሰላም ወደ ቤት ግባ ስንለው no አለ። ምንድን ነው የዚህ ልጅ ችግር ብለን ስንጠይቀው he has not said me sorry አለ። የሰማችሁ ነው። Sorry አላለኝም። ለካም ያለቅሰው እሱ sorry ስላላለው ነው። Sorry ባልንጀሮቻችሁ ስላላሏችሁ የምታዝኑ የምትቆዝሙ ከሆነ ተሳስታችኋል። ለልጆቻችሁም ንገሩ sorry። በምድር ላይ ወደ እግዚአብሔር የምንታረቅበት ከሰውም ጋርም ጥሩ ተግባቦት እንዲኖረን ሁለት ቃላቶች አሉ። በእርግጥ thank you እና sorry።
አይደለን? ነጮች ጋር ያው ትንሽ ነገር ሲደረግልን thank you እንላለን አይደል? በየደቂቃው thank you, how are you ምናምን አለ። ከዛ check ካደረግን በኋላ thank you እንላለን። ሳንቲሙን ስንቀበል መልሰን ደግሞ እቃውን ስንሰጠው thank you so much እንላለን። Thank you እንላለን። Thank you እዚህ ሀገር በሽ በሽ ነው። ሀበሻ ለሀበሻ ግን thank you ይባባላል ወይ ነው ጥያቄው። አመሰግንሃለሁ ወንድሜ፣ የችግሬ ደራሽ ሆነህልኛል። Thank you፣ አመሰግንሃለሁ። በእውነት ባለውለታዬ ነህ። አንተን እግዚአብሔር ምክንያት አድርጎ ትዳሬን አቅንቷል። አንተን ምክንያት አድርጎ እግዚአብሔር እንዲህ አድርጎልኛል፣ አመሰግናለሁ እንላለን። ትምህርት ቤት ሕፃናት እርስ በርሳቸው በሚጣሉ እርስ በርስ መገፋፋቱ ይበዛል እና አንዱ አንዱን ሲገፋ እንዴ ዝም ብሎ የተገፋፋ ሲሄድ አጋጣሚ ትንሽ እንኳን ከነካ sorry ይላል።